ውድ የአልፋ ቲዩብ ተከታታዮች እንደምን ቆያችሁን? ዛሬም እንደተለመደው ሳምንታችንን ጠብቀን በአዲስ ቪዲዮ ወደ እናንተ መጥተናል። በዚህ ሳምንት ይዘንላችሁ የመጣነው ቪዲዮ የሚያጠነጥነው በዓለማችን ላይ ስለሚገኙ ተአምረኛ ሴቶች ነው። ቪዲዮንም ከመጀመራችሁ በፊት subscribe፣ like፣ comment በማድረግ እንድታበረታቱን በትህትና እንጠይቃለን። ቪዲዮንም ተጋበዙልን። የዚህ ሴት መልክ በሜካፕ የመጣ ነው የሚመስለው። እውነቱ ግን ይህ አይደለም። ስትወለድ በ albinism ተጠቅታ ነው። በዚህም ምክንያት ቅንድቧ፣ ጸጉሯ ሙሉ ለሙሉ ነጭ ሆኗል። ይህ ብቻ አይደለም። እቺ ሴት በ heterochromia ም ተጠቅታለች። ይህ በሽታ ደግሞ የአይኖቿን ብሌኖች የተለያየ color ኦች ሰጥቷቸዋል። አንደኛው የአይኗ ብሌን ሰማያዊ ሲሆን ሌላኛው ደግሞ ቡናማ ነው። አሁን ላይ ስኬታማ ከሚባሉ ሞዴሎች ተርታ ትመደባለች። አንዳንዴ በህይወታችን ላይ የሚከሰቱ በሽታዎች ህይወታችንን በዚህ መልኩ ይቀይሩታል። ሴት አና ከርኪሎ ትባላለች። በቪዲዮ ላይ እንደምትመለከቱት ሴት ነች ብሎ ለማመን እጅግ አዳጋች ነው። ያቺ ሴት ታምረኛ ያሰኛት 147.5 ኪሎ ግራም ማንሳቷ ነው። አና 175 ሴንቲሜትር ስትረዝም 133 ኪሎ ግራም ደግሞ ትመዝናለች። በዱር አራዊት ማቆያ ውስጥ ነበር የምትሰራው። በድንገት ስፖርታዊ እንቅስቃሴ ለምን አልጀምርም ብላ ወደ ጂም ትገባለች። አና 14 ክብረ ወሰኖችን ሰባብራለች። 10ሩ እስካሁን በማንም ሊነኩ አልቻሉ። የዚህ ሴት እድሜ ስንት ይመስላችኋል? እስቲ ገምቱ። እርግጠኛ ነኝ 20፣ 25፣ 30 ብለው ይሆናል። ተሳስተዋል። ቪዲዮ ላይ የምትመለከቷቸው ታዳጊዎች አያት ነች ቢባል ማን ያምናል? አሁን ላይ እድሜዋ 51 ነው። በዓለማችን ላይ ከሚገኙ አማላይ አያቶች መካከል በዋነኝነት የምትጠቀስ ሴት ነች። ውድ የአልፋ ቲዩብ ሴት ተከታዮች፣ ይህ መረጃ ደግሞ ለእናንተ ይጠቅማል ብዬ አስባለሁ። እቺ ሴት እንደዚህ ወጣት ልትመስል የቻለችበት ሚስጥር አብዝታ ስፖርታዊ እንቅስቃሴዎች ስለምታደርግና ለየት ባለው የምግብ ስርዓቷ ነው። አሁን ላይ ግማሽ ሚሊዮን የሚጠጉ የኢንስታግራም ተከታዮች አፍርታለች። ምክንያቱም ፋሽን ላይ ስለምትሰራ ነው። የዚህ ሴት ዕድሜ 28 ነው። የትምህርት ቤትም መምህር ናት። መምህርነት ስራዋን በጣም ነው የምትወደው። እናም እቺ ሴት ያልተለመደ አይነት የቁመት እጥረት ነው ያጋጠማት። ዓለማችን ላይ እንደዚህ አይነት የቁመት እጥረት ያጋጠማቸው 100 የሚሆኑ ሰዎች ብቻ ናቸው። እቺ ሴት የምትረዝመው 1 ሜትር ያክል ብቻ ነው። በጣም የሚገርመው ደግሞ አብራት የተወለደችው መንትያ እህቷ ከእሷ በተለየ መልኩ ረጅም ሆና ነው የተፈጠረችው። እናም እሷ በምታስተምርበት ክፍል ውስጥ አብዛኞቹ ተማሪዎች ከእሷ በቁመት የሚበልጡ ናቸው። እቺ በቻይና ውስጥ የምትኖር ሴት ስፖርታዊ እንቅስቃሴዎችን መስራት በጣም ትወዳለች። ላይ በጣም የምትታወቀው በፈርጣማ እግሮቿ ነው። እግሮቿን በጣም ትላልቅ ናቸው። እቺ ሴት ቦክሰኛ ተወዳዳሪ ትሆናለች ተብሎ ቢጠበቅም እሷ ግን ቻይና ውስጥ በሚገኝ የሕክምና ጣቢያ ውስጥ ህሙማኑን መርዳትን መርጣለች። ይህ ሴት መላ ሰውነት ቡናማ ቀለም ባለው ነገር የተሸፈነ ነው። ቪዲዮ ላይ እንደምትመለከቱት የዋና ልብስ ያጠለቀች ነው የምትመስለው። በልጅነት ጊዜዋ በእድሜ እኩዮቿ ብዙ ዘለፋዎች፣ ማንቋሻሾች ደርሶባታል። ነገር ግን በሰውነቷ ላይ የተፈጠረውን ነገር የተመለከተ አንድ መልካም ሰው አሁን ላለችበት የፎቶ modeling እናም ለጸሐፊነት እንድትበቃ ትልቅ አስተዋጽኦ አድርጎላታል። ሴት የምትታወቀው ባላት ትልቅ መቀመጫ ነው። መቀመጫዋ ብቻ ሳይሆን መቀመጫውን ያመጣችበት መንገድ ደግሞ በጣም ያስገርማል። አንድ ዓመት ያለማቋረጥ በየወሩ 12 ጣሳ ቸኮሌቶችን በመመገብ ነው። ይህም በተጨማሪ ስፖርታዊ እንቅስቃሴዎችን ትሰራለች። ለዚህ ሴት ትልቅ መቀመጫ ለምትፈልጉ ሴቶች ጠቃሚ መረጃ ነው ብዬ አስባለሁ። እዚህ ቪዲዮ ላይ የምትመለከቷት ሴት ነች ብሎ ለማመን ይከብዳል። ታዋቂ የሴቶች ቦክስ ተወዳዳሪ ነች። በቪዲዮ ላይ እንደምትመለከቱት በጣም ግዙፍ ናት። 1 ሜትር ከ88 ሴንቲሜትር ስትረዝም ኪሎዋ ደግሞ 105 ኪሎ ግራም ነው። አብዛኛውን ጊዜ ሴቶች ፀጉራቸውን ለማበጠር ይቸገራሉ። እቺ ሴት ግን ፀጉሯን የጥበብ ስራዎችን ለመስራት ተጠቅማበታለች። እንደ ዛፍ፣ የሙዚቃ መሳሪያ የመሳሰሉትን ፀጉሯን በመጠቀም ሰርታለች። እነዚህን ስራዎች ለመስራት ከ20 ደቂቃ እስከ 2 ሰዓት ይፈጅባታል። እነዚህንም ለመስራት ከፀጉሯ ውጭ የምትጠቀመው ጥቋቁር ሽቦዎችን ነው። እቺ ሴት እግር ባይኖረኝም የሚያስቆመኝ የለም በሚለው መፈክሯ ነው የምትታወቀው። እግሮቿ አለመኖር እቺን ሴት skateboard ከመጫወት ሊያስቆማት አልቻለም። ኪም ቢሆን ቆንጆ ነው ብላ ፎቶ በመነሳት ለተለያዩ የ modeling ኤጀንሲዎች ፎቶዋን ልካለች። ላከችላቸው ኤጀንሲዎችን መካከል አንደኛቸው ፎቶዋን አይተው አበረታተዋታል። እቺ ሴት አሁን ላይ በቀን 1000 የአሜሪካ ዶላር ትሰራለች። በዚህ ሴት ላይ የተፈጠረው በጣም የሚያስገርም ነው። እናም የተፈጠረባት ነገር ቆንጆ እንድትሆን አድርጓታል ማለት ይቻላል።
እዚች ሴት የፊቷ ቀለም ጥቁር ቢሆንም የፀጉሯ ቀለም ግን ነጭ ነው። ይሄ ደግሞ የተለየ ውበት እንዲኖራት አድርጓታል። ዓለማችን ላይ ከሚገኙ ትላልቅ እጅ ካላቸው ሰዎች መካከል ትጠቀሳለች። ሁለት እጆቿም ክብደት 20 ኪሎ ግራም ይመዝናል። ይህ ሴት limatosis microdystrophia በተባለ በሽታ የተጠቃች ብቸኛ ሴት ነች። እጆቿን ለማንቀሳቀስ በጣም ያስቸግራታል። ቢሆንም ስራ ፈታ አልተቀመጠችም። በ store ውስጥ ተቀጥሮ በመስራት በቻለችው መጠን ትናንሽ ነገሮችንም በእጇ ለማንቀሳቀስ ትሞክራለች። የደረሰባት በሽታ በሕክምና መዳን እንደማይችል በዶክተሮች ስለተገለጸላት እሷም ሕይወቷን መኖር ቀጥላለች። ይህ ታዳጊ ስትወለድ አንድ እግር ይዛ ነው የተወለደችው። እግሯን ማጣቷ ዳንስ ከመደነስ ግን ሊያስቆማት አልቻለም። አንድ ቀን ወላጅ አባቷ ልጁ ስትደንስ በቪዲዮ በመቅረጽ ማህበራዊ ድረገጽ ላይ ለቋል። ይህንም የተመለከቱ artificial እግሮችን የሚሰሩ ኢንጂነሮች በጣም በመገረም ከዚህ የተሻለ አድርገው እንዲሰሩ መነሻ ሀሳብ ትሆናቸዋለች። ውድ የአልፋ ቲዩብ ተከታታዮች፣ በቪዲዮ እንደተዝናናችሁ ተስፋ አደርጋለሁ። በቀጣይ በአሪፍ ቪዲዮዎች እንድንመጣ subscribe፣ like እና comment እያደረጋችሁ እንድታበረታቱን በትህትና እንጠይቃለን። እንዲሁም ተጨማሪ ነገር እንድሰራላችሁ የምትፈልጉ ካላችሁ comment ላይ ጻፉልኝ፣ ወዲያውኑ ሰርተን እናቀርባለን። የተለመደው ሳምንታችንን ጠብቀን በሌላ ቪዲዮ እንመጣለን። ከዛው ቸር ቆዩልን።